ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችንን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ አዳዲስ እና ወቅታዊ መረጃዎች እንዲደርሳችሁ የደወል ምልክቱን ይጫኑ። ወደ ዋና ዋና መረጃ አለፍ። በሱዳን ወታደራዊ መሪ ጄኔራል አብዱል ፈታህ አልቡርሃን የግድያ ሙከራ ተፈጸመባቸው። በዓለም ባንክ ለኢትዮጵያ በአጠቃላይ 16.6 ቢሊዮን ዶላር። በኢትዮጵያ አየር መንገድ ላይ የተጣለውን የኤርትራ እገዳ አስተዳደራዊ ወይስ ፖለቲካዊ? በትግራይ በጦርነት በተሳተፉ አርበኞች በነጻ የቤትና መስሪያና የስራ ቦታ እንዲያገኙ የሚያደርግ ደንብ ስራ ላይ ዋለ። የሚሉት ናቸው። ወደ ዝርዝር መረጃው አለፍን። በቅድሚያም በሱዳን ጦር ኃይል አዛዥ ጄኔራል አልቡርሃን ላይ የግድያ ሙከራ ተፈጸመ። በጦር ቃል አቀባይ ነቢይ አብደላ በጄኔራል አልቡርሃን ላይ የግድያ ሙከራ የፈጸመው የፈጥኖ ደራሽ ኃይሉ መሆኑን ለቢቢሲ ተናግሯል። ፈጥኖ ደራሽ ኃይሉ ግን እስካሁን ያለው ነገር የለም። የሱዳን ጦር የጄኔራል መሐመድ ሐምዳን ዳጋሎ ሀምቲ ጋር የሚመራው የፈጥኖ ደራሽ ኃይሉ ጋር ጦርነት ውስጥ እንደሚገኝ ይታወቃል። በግድያ ሙከራው የተፈጸመው በጄኔራል አልቡርሃን በምስራቅ የሀገሪቱ ክፍል በሰራዊት የምረቃ ስነ ስርዓት ላይ የታደሙበት የነበረ ወቅት ነው ተብሏል። በምረቃው ስነ ስርዓት ማብቂያ ላይ የተፈጸመው ሚሳኤል ጥቃቶች ቢያንስ አምስት ሰዎች መገደላቸው ተገልጿል። በግድያ ሙከራው አልቡርሃን ላይ በደረሰው ጉዳት ስለመኖሩ ግልጽ አይደለም። በሮይተርስ የዜና ወኪል አልቡርሃን ላይ የግድያ ሙከራ የተፈጸመው በድሮን ጥቃት መሆኑን የዓይን እማኞች ጠቅሰው ዘግበዋል። ይህ ጥቃት የተፈጸመው የሀገሪቱ ጦር ዋና መቀመጫ ካደረጉት በፖርት ሱዳን 100 ኪሎ ሜትር ርቆ ወደሚገኝ ገቢት በተባለ ቦታ ነው። በግድያ ሙከራው የተፈጸመው ዜና በተሰማው የሱዳን መንግስት ቅድመ ሁኔታዎች አስቀምጦ ከፈጥኖ ደራሽ ኃይሉ RSF ጋር በሰላም ንግግር ከማድረግ ከተስማማ በኋላ ነው። የሱዳን መንግስት ከሰላም ንግግር ከማድረግ የተስማማ የአሜሪካ ጥያቄ በስዊዘርላንድ በሚደረገው ድርድር ላይ በመሳተፍ ነው። ይህ የሰላም ንግግር ለ18 ወራት በዘለቀው የእርስ በርስ ጦርነት ማብቂያ ሊሆን ይችላል የሚል ተስፋ አጭሮ የነበረ ቢሆንም በአልቡርሃን ላይ የተፈጸመው የግድያ ሙከራ የሰላም ተስፋውን ሊያጨልም ይችላል የሚል ስጋት ፈጥሯል። ቀጣይ፣ ዓለም ባንክ በድጋፍ የዕዳ ሽግሽግና ለረጅም ጊዜ ብድር ክፍያን በአጠቃላይ 16.6 ቢሊዮን ዶላር የኢትዮጵያ እንደሚሸጥ አስታውቋል። በባንኩ ትናንትና ምሽት ሐምሌ 23 2016 ዓ.ም ባወጣው መግለጫ በዓለም ባንክ በዳይሬክተሮች ቦርድ የኢትዮጵያ የመጀመሪያ ቀጣይነት ያለው አካታች እድገት የልማት ማሻሻያ ፖሊሲ እርምጃ ማጽደቁን አስታውቋል። በባንኩ ቦርድ የ1.5 ቢሊዮን ዶላር ድጋፍ እና የብድር ማጽደቁን አስታውቋል። ከዚህ መካከል 1 ቢሊዮን ዶላር ድጋፍ ሲሆን 500 ቢሊዮን ዶላር ደግሞ ብድር ነው። በዓለም ባንክ የኢትዮጵያ የሀገር አቀፍ የኢኮኖሚ ማሻሻያን በመደገፍ የተለያዩ ማዕቀፎች ይፋ አድርጓል። በዚህም መሰረት የ1 ቢሊዮን ዶላር የቀጥተኛ ድጋፍ ይፋ ተደርጓል። የዕዳ ክፍያ እንዲራዘም የ500 ቢሊዮን ዶላር ድጋፍ ተደርጓል። ለበጀት ድጎማ ደግሞ በየዓመቱ የ2 ቢሊዮን ድጋፍ፣ የሚቀጥሉት 3 ዓመታት የሚደረግ የ6 ቢሊዮን ዶላር ድጋፍ፣ ለዓለም አቀፍ የኢንቨስትመንት ትብብር ለ320 ቢሊዮን ዶላር ከ1.15 ቢሊዮን ዶላር ባለብዙ ወገን ኢንቨስትመንት ኤጀንሲ እና የ2.1 ቢሊዮን ዶላር የዓለም አቀፍ የፋይናንስ ትብብር የኢንቨስትመንት ይገኛል። ይህ የዓለም ባንክ የገንዘብ ድጋፍ የሰጡት የኢትዮጵያ መንግስት የኢኮኖሚ ማሻሻያ ትግበራ ይፋ ማድረጉን ተከትሎ ነው። የኢትዮጵያ መንግስት ይፋ ያደረገውን የኢኮኖሚ ማሻሻያ የውጭ ምንዛሪ ግብይት ተመንን በገበያ ስርዓት አማካኝነት እንዲወሰን ተደርጓል። በመንግስት የሚወሰደውን እርምጃ ለሀገሪቱ ምጣኔ ሀብት ጠቀሜታ አለው ይላል። የውጭ ምንዛሬ ግብይት ማሻሻያውን ለሀገሪቱ የውጭ ምንዛሬ ገቢ በተገቢው መንገድ ወደ ሀገር ውስጥ ማግባቱን እና ለነዋሪዎች እንዲሁም ለአምራቾች ጥቅም ማዋሉን በማረጋገጥ ብሏል። የኢኮኖሚ ማሻሻያ ከውጭ የሚገኙ ምርቶች በሀገር ውስጥ እንዲመረቱ እና በገበያ ድርሻቸውን እንዲያደርጉ ያበረታታል የተባለው ሲሆን የውጭ ኢንቨስትመንት ለመሳብ፣ የውጭ የቀጥታ ኢንቨስትመንትን ለማሳደግ፣ የሀገሪቱን የንግድ ስርዓት ለማሻሻል አስተዋጽኦ ያደርጋል ተብሏል። ይህ በእንዲህ እንዳለ በርካቶች የመንግስት ኢኮኖሚ ማሻሻያ የገበያ ንረትን የከፋ ማድረግ ከፋ ለማድረግ ጀምሮ በርካታ አሉታዊ ነገሮችን ይዞ ይመጣል የሚል ስጋት እየገለጹ ይገኛሉ። ባለፈው ሳምንት የኤርትራ ሲቪል አቪዬሽን ባለስልጣናት የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከመስከረም 20 2017 ዓ.ም ጀምሮ እንዲቋረጥ መወሰኑ ይታወቃል። ስለዚህም በተሰጠው ምክንያት ምክንያታዊ ያልሆነ የቲኬት ዋጋ መጨመር፣ መንገደኞች ንብረት መበላሸትና መጥፋት፣ በበረራው መዘግየትና መንገደኞች እንግልት የሚል ነው። በኢትዮጵያ ጠቅላይ ሚኒስትር አብይ አስተዳደር ወደ ስልጣን ከመጡ በኋላ ከ2 አስርተ ዓመታት በላይ ተቋርጦ የነበረውን የአውሮፕላን በረራ ሐምሌ 11 2010 ዓ.ም ነበር መልሶ የጀመረው። ባለፉት 6 ዓመታት የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች ብዛት በጊዜ ወደ ጊዜ ጨምሮ እስከ 7 ደርሷል። ከዚህም በላይ ከፍ እንዲል ከኤርትራ አቪዬሽን ባለስልጣናት በኩል ጥያቄ ቀርቦ እንደነበር ገልጿል። ከአፍሪካ ዋነኛ የሆነው የአየር መንገድ በኤርትራ በረራ መስመር መከፈት ተጨማሪ ገበያ እንዲያገኝ ከማድረግ በተጨማሪ የተለያዩ የዓለም ክፍሎች የሚነሱ የኤርትራውያን ጉዞ አመቺ አማራጭ ሆኖ እያገለገለ ይገኛል። የየብስ ትራንስፖርት ግንኙነታቸውን ገና ባልጀመረ የኢትዮጵያና ኤርትራ የኢትዮጵያ አየር መንገድ ዋነኛው የትስስር መስራች ሆኖ ቆይቷል። ይህ የኤርትራ በረራ በማቋረጥ ውሳኔ በርካቶችን ያስደነገጠ ሆኗል። ከእነዚህ መካከል ብርክቲ አንዷ ናት። በሁለቱ ሀገራት መካከል በተደረሰው እርቅ መንፈስ ሙሉ ለሙሉ ተግባራዊ ሳይሆን በስልክ ወይም በበረራ ግንኙነት እንዳይቋረጥ ስንጸልይ ነበር በማለት ውሳኔዋን ዱብዳ እንደሆነባት ትናገራለች። በኤርትራ አየር መንገድ እና በፋይናንስ ዲፓርትመንት ለበርካታ ዓመታት የመሩት የምጣኔ ሀብት ባለሙያ ክብሮም ዳፍላ በኤርትራ ሲቪል አቪዬሽን ባለስልጣናት የኢትዮጵያ አየር መንገድ በረራ ለደካማ አገልግሎት የማገድ መወሰኑን የፖለቲካ ነው ይላሉ። በኤርትራ የአየር ትራንስፖርት ዘርፍ ውስጥ የተለያዩ ተግባራት የሚከናወንበት አራት ድርጅቶች እንዳሉት የሚናገሩት አቶ ክብሮም እነሱም የመጀመሪያ ሰዎች እና እቃዎችን በአውሮፕላን የሚጓዘውን የአየር መንገድ፣ ሁለተኛ ተጓዥ እና የአውሮፕላኖች ደህንነት የሚቆጣጠር የሲቪል አቪዬሽን፣ ሶስተኛው ደግሞ የአውሮፕላን ማረፊያ ሲሆን አራተኛው የቲኬት ቢሮ ነው። እናም በሲቪል አቪዬሽን ባለስልጣናት በረራዎችን የማገድ የወሰደው እርምጃ መነሻ በተሳፋሪ መንገላታት ነው ብሎ ለማመን አዳጋች ነው ይላሉ። በምጣኔ ሀብቱ ባለሙያው ዶክተር ፍትሃዊ ወልዳይ በበኩላቸው የሚመለከታቸውን በኤርትራ ባለስልጣናት እንደዚህ አይነት ድንገተኛ ውሳኔ ላይ ከመድረሳቸው በፊት ያነሷቸው ጉዳዮች እንዲሻሻሉ መጠየቃቸውን በሚዲያ ይፋ ማድረግ ነበረባቸው። በድንገተኛው በማስታወቂያ መልክ የተገለጸው የበረራው እገዳ መነሻ በፖለቲካ ይሁን ተራ የንግድ ውዝግብ እኛ የምናውቀው ነገር የለም በማለት የተሰጠውን ማብራሪያ አጥጋቢ እንዳልሆነ ይጠቅሳል። ጨምረውም በብዙ ኤርትራውያን የኢትዮጵያ አየር መንገድ አገልግሎት ደካማ መሆኑን ሲያማሩ እንደነበር፣ ነገር ግን በወቅቱ ግልጽ የሆነ የማስተካከያ እርምጃ አለመወሰዱን እንዲሁም አሁን ይፋ የተደረገ አግባብ መገለጹን በ1990 በነበረው ልምድ ጋር የሚመሳሰል ነገር አለ ይላሉ። በኤርትራ ሲቪል አቪዬሽን ባለስልጣናት የኢትዮጵያ አየር መንገድ ጉድለቶችን እንዲያስተካክልና በተጎጂዎች ካሳ እንዲከፍል እንደተጠየቀ ቢገልጽም የኢትዮጵያ አየር መንገድ ግን በበረራው እንደሚቋረጥ እንጂ የተባለ ዝርዝር ችግሮችን በተመለከተ የተገለጸ ነገር እንደሌለ ያስታውቃል። በሮይተርስ የኢትዮጵያ አየር መንገድ ቃል አቀባይ ሀና አጥናፎ ጠቅሶ እንደዘገቡት የአየር መንገዱ በድንገተኛ በረራ እገዳ መደናገጡን ገልጸው ችግሩ በንግግር መፍትሄ እንደሚያገኝ ገልጸዋል። የዜና ወኪል የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በጉዳዩ ላይ አስተያየት እንዲሰጡ ላቀረቡበት ጥያቄ ምላሽ አላገኙም። አየር በኢትዮጵያ ቃል አቀባይ በኤርትራ ሲቪል አቪዬሽን ሐምሌ 1 2016 ዓ.ም ሳምንታዊ በረራዎችን ከ10 እስከ 15 እንድናሳድግ በጽሁፍ ጠይቆ ነበር በማለት ከ2 ሳምንታት በኋላ ግን አስደንጋጭ ነው የሚሉ ውሳኔዎችን ማምጣቱን ተናግረዋል። ዶክተር ፍትሃዊ እንደሚሉት በጊዜው መስተናገድ የነበረባቸው ሁኔታዎች ዘግይተው የህዝቡ ዓይን ተደብቀው የቆዩ በኋላ አዳዲስ ነገሮች ወይም የፖለቲካ ሁኔታዎች ሲከሰቱ እንደ ምክንያት ለህዝቡ እንደሚገልጹ ይናገራሉ። ኤርትራ የኢትዮጵያ አየር መንገድ በረራዎችን ለማቋረጥ ያሳለፈችው ውሳኔ በፖለቲካ ሊሆን ይችላል የሚል ግምት በማህበራዊ ሚዲያ ላይ ጨምሮ መነጋገሪያ ሆኗል። በኤርትራ በኩል የአየር መንገድ ላይ በቀረበው ቅሬታ በመነጋገር መፍትሄ ሊገኝላቸው የሚችሉ ጉዳዮች መሆናቸውን እነዚህ ውሳኔ ላይ የሚያደርስ አይደለም ይላሉ። በአፍሪካና በመላው ዓለም ወደ 140 የሚጠጉ በረራ መስመሮች ያሉት የኢትዮጵያ አየር መንገድ ወደ አስመራ የሚጓዙ ጥቂት ሌሎች አየር መንገዶች በበለጠ በሳምንታት በርካታ በረራዎች ያሉ ነው። በቀሪው ዓለም ወደ አስመራና ከአስመራ ወደ ሌሎች መዳረሻዎች ከፍተኛ ቁጥር ያላቸው መንገደኞች ለማጓጓዝ ላለፉት 6 ዓመታት ሲሰራ የቆየው የኢትዮጵያ አየር መንገድ ከመስከረም ወር አጋማሽ በረራውን እንደሚያቋርጥ ከተነገረም በኋላ እስካሁን የተቀየረ ነገር አለመኖሩ የተባለ ነገር የለም። በመጨረሻም ህወሓት በክልሉ መንግስት የሚያፈርሰው ስምምነት ፈርመሃል ሲል እንደወቀሳቸው አቶ ጌታቸው ተናገሩ። ደም አፋሳሹ የእርስ በርስ ጦርነትን ለመቋጨት የተካሄደው የፕሪቶሪያው ድርድር በትግራይ ተወካዮች በነበረው አቶ ጌታቸው ረዳ መንግስት የሚያፈርሰው ስምምነት ፈርመሃል ሲል ህወሓት እንደወቀሳቸው ተናግሯል። በፕሪቶሪያው ግጭት በዘላቂነት ለመቋጨት ስምምነት የክልሉ መንግስት እንዲያፈርስ እንዳደረገው እና ይህንንም ተግባራት አድርገዋል ተብለሃል በፓርቲዎቹ መተቸታቸውን የትግራይ ክልል ጊዜያዊ መስተዳደር ፕሬዚዳንት አቶ ጌታቸው ረዳ ገልጸዋል። በቅርቡ ወራት ወዲህ በህወሓትና በትግራይ ክልል ጊዜያዊ መስተዳደር መካከል ቅራኔ እየታየ ባለበት ወቅት አቶ ጌታቸው ረዳ ሰኞ ሐምሌ 22 2016 ዓ.ም በድምፃዊ ወያኔ ቴሌቪዥን ጋር ባደረገው ቆይታ ይህንን የተናገሩት። ህወሓት በተደራጀው ስም በማጥፋት ስራዎች ሲያካሂድ ቆይቷል ሲሉም አቶ ጌታቸው በውስጣዊ አለመግባባታቸው በፖለቲካ ሹክሹክታዎች ምክንያት አንዱን የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደር ስራውን መስራት አልተቻለም ሲሉ ተናግሯል። አቶ ጌታቸው ለ2 ሰዓታት ከረቡ ያህል ባደረጉት ዘለግ ያለ ቃለ ምልልስ በፕሪቶሪያው ስምምነት ህወሓት ህጋዊ እና ከሌሎች ተያያዥ ጉዳዮች ጋር በሰፊው ልዩነቶችን ተከስተው አለመግባባት መፈጠሩን ገልጸዋል። በትግራይ የተቀሰቀሰው ወደ አማራና በአፋር ክልሎች የተዛመተውና ከመቶዎች ህይወት መቀጠፍ ምክንያት የሆነው የጦርነት የቋጨውን የፕሪቶሪያው ስምምነትን ተከትሎ አፈሙዞቹ ጸጥ ብለዋል። በጦርነቱ መቋጨት አስመልክቶ በትግራይ አመራሮች ወደ ከተማው በመመለስ በሰራዊት ዲፕሎማሲያዊ የትግል እንዲናካሂድ እድል ሰጥቶናል ብለዋል። ህወሓት በመወከል በፕሪቶሪያው ስምምነት የፈረሙት የትግራይ ክልል ልዑካን አንዱ የሆኑት አቶ ጌታቸው በአሁኑ ወቅት የመንግስት ክልሉን የሚያፈርስ ስምምነት ፈርመው ወጥተሃል ተብለው በከፍተኛ ድርጅቱን አመራሮችን እየተወቀሱ ነው ብለዋል። በፕሪቶሪያው ስምምነት ጦርነቱን ተከትሎ በትግራይ ተቋርጦ የነበረውን መሰረታዊና ማህበራዊ አገልግሎት እንዲመለስ፣ በትግራይ ኃይሎች ትጥቅን የማስፈታት፣ መበተንና ወደ ማህበረሰቡ መልሶ ማዋሃድ፣ ተፈናቃዮችን ወደ ቀያቸው እንዲመለሱ በማድረግ ያካትታል። በተጨማሪም በመከላከያ ሰራዊት በክልሉ መዲናን እንዲቆጣጠርና በትግራይ አመራሮች ራሳቸውን የተመረጡ መንግስት ብለው መጥራት እንዲያቆሙ እንዲሁም ጊዜያዊ መስተዳደር እንደመሰረተ የሚያደርግ ነበር። አቶ ጌታቸው ረዳ በጊዜያዊ መስተዳደርና በህወሓት መካከል የነበረውን ግንኙነት ይፋ ባደረጉት በዚህም የድምጽ ወያኔ ጋር ባደረጉት ቆይታቸው ስለቀረቡባቸው ወቀሳዎች ተናግረዋል። አሁን መንግስት አፍርሰው ነው የመጡት እየተባልን ነው። ያኔ ጉዳዩ የመንግስት አልነበረም። የትግራይ ህዝብ በሙሉ የፌዴራል ሰራዊት ስር እንዲገባ እጃችሁን ስጡ ስንባል የነበረው። በወቅቱ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዛሬ ካልፈረማችሁ ወደ በረሃ መውጣታችን ነው ብሎኛል የሚሉት አቶ ጌታቸው አሁን የሚወቅሳቸው አካላት ስምምነት እንዲፈርሙ እንደነገራቸው ገልጿል። አክለውም በፕሪቶሪያው ስምምነት የምንፈርመው ሰዓት ምን አይነት ጭንቅ ውስጥ እንደነበርን አስታውሳለሁ። አሁን ከአንድ ዓመት ከ8 ወር በኋላ ያኔ ስምምነቱን ካልፈረመ አደጋ ላይ እንወድቃለን ሲል የነበረው አካል መንግስት እንድታፈርሱ ስልጣን አልሰጠናችሁም፣ ስህተት ነው ሲሉ የጀመሩትን አልተቀበሉም ነበር ማለት ነው ብለዋል። ይህም ጊዜያዊ አስተዳደር በስምምነቱ አተገባበር የሚጠይቃቸውን ስራዎች እንዳይሰሩ አክሎ እንደሆነ የማንሳት ወቅሰው በፕሪቶሪያው ስምምነት በትግራይ ክልል ምርጫ እስኪካሄድ ጊዜያዊ መስተዳደር እንዲመሰረት የሚያዝ ሲሆን በጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳ የክልሉ ጊዜያዊ ርዕሰ መስተዳደር አድርገው እንደሾሟቸው ይታወሳል። በወቅቱም በህወሓት አመራሮች መካከል በስልጣን ፍትጊያ እንደነበር ኃላፊነቱን ለመቀበላቸው አንድ ቀን ቀደም ብለው በእኔ ላይ ያነጣጠሩ አሏቸው የስም ማጥፋት ዘመቻውን ማካሄድ መጀመሪያቸውን እና እርሳቸው የሚመሯቸውን የካቢኔ አባላት ለማቋቋም እድል እንዳላገኙ ተናግረዋል። የአመራር ውስጥ ያሉ ሰዎች የሚያውቁት ጽሁፍ ተዘጋጅቶ በአንድ ቀን ከጀግና ወደ ባንዳ ወረድኩኝ፣ በዚህም ጽሁፍ ቤት ለቤት ቅስቀሳ ተደርጎበታል በማለት ህወሓት ጽህፈት ቤት የሚመራው ግለሰቦች እና ድርጅቶች ውስጥ የሚገኙ አመራሮች የተቀነባበረ ስም ማጥፋት ዘመቻ እንደተካሄደባቸው ከመግለጽ ከሰዋል። በመሆኑም ጊዜያዊ መስተዳደሩ ከጀመሩ አንስቶ ካቢኔ ከመምረጥ ጀምሮ ከዚህም ታች ወርዶ እንዲንቀሳቀስ እንዲያስችለው በችግር የተተበተበ ሆኗል በማለት አስተዳደሮቹ ዋነኛ ትኩረት መሆኑ ከሚገባው ያሉት ተፈናቃዮች ወደ ቀያቸው የመመለስ ስራ እና ሌሎችም ማህበራዊ ጉዳዮች መልስ እንዲያገኝ ማድረግ አለመቻላቸውን ገልጸዋል። አቶ ጌታቸው ባለፉት መስከረም ወር በሰጡት ተመሳሳይ መግለጫ አስተዳደራቸውን በዞኖቹ እና በወረዳዎቹ መንቀሳቀስ አለመቻላቸው እንዲሁም ተቀባይነት እንዲያገኙ የሚሰሩ ስራዎች አሉ ሲሉ መወቀሳቸው ይታወሳል። በተጨማሪም አቶ ጌታቸው ረዳ በቅርቡ ተካሄደ ተብሎ ስለሚጠበቀው የድርጅቱ ጉባኤ የሚመለከት አስተያየት ሰጥተዋል። በድርጅቱ ጉባኤ መካሄድ አለበት፣ እንዲሁም መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚል አቋም አቋም አላቸው። አባላቶቹም ከፋፍለው ይገኛሉ። በዚህም ከፍተኛ ክፍፍል ውስጥ ባለበት ወቅት ህወሓት በምርጫ እውቅና በማግኘት በፊት ሊያካሂድ እንደማይገባ የተገለጸው ጉባኤ ለማካሄድ ዝግጁ ላይ መሆኑን ገልጿል። በጉባኤው ዓላማ በድርጅቱ ውስጥ በተሰበሰቡ ከፍተኛ አመራሮች ተጠልፎ ያለውን የህወሓት ቁጥጥር ኮሚሽን አባላቶች ከአዘጋጁ ኮሚቴ ራሳቸውን እንዲያገሉ ማድረግ ይታወሳል። ድርጅቱ እስካሁን ባካሄዳቸው ረጃጅም ስብሰባዎች ወሳኝ የህዝብ አጀንዳ ሲያነሳ አይተው አናውቅም። በስልጣን ሽኩቻ ነው ያለው። ማን ስለምን ወደ ስልጣን መጣ፣ በምን አጋጣሚስ መውረድ አለበት በሚል ችግር ውስጥ ወድቋል ሲሉ አቶ ጌታቸው በቃለ መጠይቅ ላይ ጠቅሰው፣ አሁን ያለው የድርጅት መሰረታዊ ችግር ስልጣን እንደሆነ በመግለጽ ከዚህ ጋር በተያያዘ ሁሉም የነበረውን ለማስቀጠል የስልጣን ላይ ያሉ የተፈጸመውን ስህተቶች ከተጠያቂነት ለማምለጥ እየተሯሯጠ ነው በማለት ያጡትን ስልጣን ለማስመለስ ስልጣን ቀምቶኛል የሚለውን ደግሞ በማስወገድ ጥረት እየተደረገ ነው ብለዋል። ከዚህም ባሻገር በጉባኤው አመራር ውስጥ ያሉ የፖለቲካ ችግሮች የሚታረመው መሆን አለበት የሚል እምነት እንዳላቸው ተናግረዋል። አቶ ጌታቸው በድርጅቱ ጊዜያዊ የሚጠይቀውን ሀሳብ ማመንጨት የማይችሉበት ሁኔታ ላይ ነው ሲሉ ተችተዋል። ሀሳቡ በሌለበት የሚደረገውን ጉባኤ ላይ የሚመረጠውን ኃይል ምን ላይ ተመስርቶ ነው? በትግራይም የሚያስተዳድረው የተቀየሩትን በፕሪቶሪያ ጉዳዮች ለምንድን ነው የሚያስፈጽሟቸው? በማለትም ጊዜያዊ ፕሬዝዳንት ይጠይቃሉ። ባለፉት ሳምንታት ጠቅላይ ሚኒስትር አብይ አህመድ ከተቃውሞ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ህወሓት በትግራይ ህወሓት ጉባኤ ለማካሄድ በፊት ህጋዊ መንገድ መመዝገብ እንዳለበት ማሳሰባቸው ይታወሳል። አክለውም በህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸውን ስራዎች በተቃዋሚዎቻቸው በመጥቀስ ህግ ያሻሻልነው ህወሓት እና መሰል ፓርቲዎቹን በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ ነው ብለዋል። ጠቅላይ ሚኒስትር በጠቀሱት የህግ ማሻሻያ የህዝብ ተወካዮች ምክር ቤት በጸደቀው ባለፉት ግንቦት ወር መጨረሻ ነበረ። በምርጫ ህጉንም አሻሽለው ይህ አዋጅ ማሻሻያ ኃይል መሰረት ባደረገው የአመፅ ተግባር ተሳትፎ የነበረው የፖለቲካ ቡድን በፓርቲ የሚመዘገቡበት ሂደት በዝርዝር ያስቀመጠ ነው። ማሻሻያው በፖለቲካ ቡድኑ በህገ መንግስታዊ ዲሞክራሲ ስርዓት አክብሮ በመንቀሳቀስ መስማማቱን የሚመለከት የመንግስት አካላት ከተረጋገጠ የፖለቲካ ቡድን በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። የማሻሻያ አዋጅ ከመጽደቁ በኋላ ንግግሮቹን መደረጋቸውን ያስታወሱት ጠቅላይ ሚኒስትር አብይ አህመድ ምርጫ ቦርዱ ስራውን ሰርቶ የሚያጣራውን አጣርቶ በተሟላ መንገድ እንዲፈቅድላቸው አቃቢ ህግ ለምርጫ ቦርዱ ደብዳቤ መጻፍ ነበረበት፣ ጽፈናል ብለዋል። አብይ ይህን ቢሉም ግን በህወሓት ቃል አቀባይ አቶ አማኑኤል አሰፋ ይህ የአዋጅ ማሻሻያ በተሰረዘው ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ተናግረዋል። አቶ አማኑኤል አክለውም ወደ ምርጫ ቦርዱ አመልክተው በዚህም አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን ፖለቲካ የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል የፖለቲካ ምጣኔ የሚመለከተውን የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲዎች ውሳኔ አስረድተዋል። በድርጅቱም ሊቀመንበር ደብረጽዮን ገብረመድህን በቅርቡ በክልሉ መገናኛ ብዙኃን በሰጡት መግለጫ የአዋጅ መሰረት ለመመዝገብ ወደ ምርጫ ቦርድ ደብዳቤ በማስገባታቸው የመግለጫው በ15 ቀናት ውስጥ መልስ እንጠብቃለን ብለዋል። ሆኖም በጠቀሱት ጊዜ ውስጥ ፈቃድ ካልተሰጣቸው ፈቃድ አልሰጣችሁንም የሚል መልስ ይዘው ጉባኤውን እንደሚያካሂዱ ተናግረዋል።